ሁሉ ይሄ ቃል በሙላት በእናንተ ላይ ይስራ። በዚህ ቃል ተባረኩ። ሃሌሉያ። በዚህ ቃል እኔ መባረክ ይሁንልኝ። በጣም ደስ የሚል ቃል ነው። ዘዳግም 29 ከ7 እስከ 8 ያለ ቃል ነው። ማድረግ ያለብን መዘመር፣ ሃሌሉያ፣ ማምለክ። በተለይ በዚህ ጊዜ አምልኮ ተራራውን የሚያቀልጥ ነገር ነው። በኢየሱስ ይሄን በጣም እያየሁት በቃ ዝም ብሎ ለጌታ መዘመር፣ ቢሞላም ባይሞላም ለጌታ ማጠን፣ ጌታን ማወደስ። አንተ አዋቂ፣ አንተ ትክክል፣ በነገሬ ላይ ጣልቃ ትገባል፣ እኔም ወደ አንተ እመጣለሁ። ካለሁበት ተነስቼ ካለሁበት ሁኔታ ሆኜ ጌታ ሆይ ወደ አንተ እመጣለሁ ማለት ትልቅ በረከት፣ ትልቅ ጥበብ። ይሄ ጌታን ማምለክ የሚያሻግር ነው። ከእንደዚህ አይነት ሁኔታ፣ ከእንደዚህ አይነት mood ውስጥ ስንገባ፣ ዝቅ ስንል ማለት ነፍሳችን የተጨነቀች ሲመስለን፣ የሆነ ጨለም ጨለም ያለ ሲመስለን ጌታን ማምለክ፣ ቃል ውስጥ መግባት አሁን ሰላም፣ እንዴት ቆያችሁኝ? የዚህ ቻናል ተመልካቾች፣ ቤተሰቦች ሁሉ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ቆያችሁኝ ማለት እወዳለሁ። ዛሬ በአዲስ ሀሳብ ወደ እናንተ መጥቻለሁ። የጌታ ጸጋ የጌታ መንፈስ ከኛ ጋር ይሁን። ምንድነው ስለምናልፍባቸው አንዳንድ አጋጣሚ፣ አንዳንድ ሁኔታዎች፣ አንዳንድ የህይወታችን ጉዞዎች ምናልባት የሚያበረታቱን ሰዎች በዙሪያችን ሊኖሩ ይችላሉ። የሚመክሩን፣ የሚመሩን፣ በዚህ ግባ በዚህ ውጣ የሚሉን አንዳንድ የሚያግዙንን ሰዎች በዙሪያችን ይኖራሉ። አንዳንዴ በአንዳንድ የ life ህይወታችን ገጠመኞች ማለት ነው እና ሁልጊዜ ባይሆንም ብዙ ጊዜ እንደዚህ አይነት ሰዎች ያጋጥሙናል። በምክር የሚረዱን፣ የሚመሩን፣ እንዲህ ብታረግ ጥሩ ነው፣ በዚህ መንገድ እንደዚህ ብታረግ ፍሬ ታገኛለህ የሚሉን፣ አንዳንዴ ስናጠፋ የሚገስጹን፣ ካጠፋንበት የምንመለስበት የሚያቀኑን ማለት ነው፣ ወደ ቅን ወደሆነ መንገድ የሚመሩን ቅዱሳን ይኖራሉ። ዛሬ እነዚህ አይነት ሰዎች በሌሉበት ጊዜ ምንድን ነው ማድረግ ያለብን? የሚያበረታ፣ የሚመክር፣ የሚመራ፣ የሚጸልይልን ሰው ሳይኖር ሲቀር ምንድን ነው የምናደርገው? እንደዚህ አይነት ሁኔታዎች ሊያጋጥሙን ይችላሉ። ብቸኝነት ሊሰማን ይችላል። የሆነ ጭንቀት ውስጥ፣ የሆነ depression ውስጥ ልናልፍ እንችላለን። የሆነ loneliness ውስጥ ልናልፍ እንችላለን። በዛን ሰዓት of course የዛን ሰዓት ምንም ልናደርግ አንችልም ይሆናል። ግን ነፍሳችንን የጌታን ቃል መስበክ አለብን። ወደ ጌታ ቃል በጣም appetite ም ላይኖረን ይችላል። ለመዝሙር ለዝማሬዎች ጀርባችንን ልንሰጥ እንችላለን እና ግን አምልኮ ማምለክ ራሱ ጌታን በዝማሬ ማምለክ ቢሰማንም ባይሰማንም ማምለክ በጣም ከዚህ ነገር እንድንሻገር ያደርገናል የሚል ነው አንደኛው ሀሳብ። ከዛ በፊት ግን መዝሙረ ዳዊት ምዕራፍ 86 ላይ ያለውን ቃል እሱን ቃል በእንደዚህ አይነት ሁኔታ ማንም ሊረዳን በማይችል ጊዜ ነፍሳችንን እንደዛ ብንሰብካት፣ የጌታን ቃል ብንሰብካት፣ ወደ ጌታም ደግሞ በእንደዚህ አይነት ጸሎት ብንቀርብ በጣም አሪፍ ነው ብዬ አስባለሁ። ይህንን መዝሙር 86 ከ1 እስከ 17 ነው የማነበው። ከዛም በኋላ የማነባቸው ክፍሎች ይኖራሉ ማለት ነው። አቤቱ ጆሮህን ወደ እኔ አዘንብል። ምናልባት እንደዚህ አይነት experience እያሳለፋችሁ ያላችሁ ይኖራል። እኔም ስለማውቀው ነው ይህን share ለማድረግ ያሰብኩት። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ማረኝ፣ የባሪያህን ነፍስ ደስ አሰኛት። አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ድምፅ ስማ። ትመልስልኛለህና በመከራዬ ቀን ወደ አንተ እጣራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህ ያለ የለም። ያደረግካቸው አሕዛብ ይመጣሉ፣ አቤቱ በፊትህም ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና፣ አንተ ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል።
አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረት በእኔ ላይ ታላቅ ናትና ነፍሴንም ከታችኛይቱ ሲኦል አድነሃታልና። አቤቱ አመፀኞች በእኔ ላይ ተነስተዋል፣ የክፉዎች ማኅበር ነፍሴን ፈለጓት፣ በፊታቸውም አላደረግኩም። አቤቱ አንተ ግን መሐሪና ርኅሩህ አምላክ ነህ፣ መዓትህ የራቀ ምሕረትህም እውነትህም የበዛ። ወደ እኔ ተመልከት ማረኝም፣ ወደ እኔ ተመልከት ማረኝም። ለባሪያህ ኃይልህን ስጥ፣ የሴት ባሪያህንም ልጅ አስብ አድን። ምልክትን ለመልካም ከኔ ጋር አድርግ፣ ምልክትንም ለመልካም ከኔ ጋር አድርግ። የሚጠሉኝ ይዩ ይፈሩ። አቤቱ አንተ ረድተኸኛልና አጽናንተኸኛልማና ይላልና ስለ ጌታ ቃል ጌታ ይመስገን። ጌታ ሆይ እንጮኻለን፣ ወደ አንተ እንመጣለን። ጌታ ሆይ ሁልጊዜም በማለዳም በምሽትም ጌታ ሆይ ወደ አንተ እንጣራለን። ብቸኛው መፍትሄያችን፣ ብቸኛው ምርኩዛችን፣ የምንደገፍ፣ ኃይልን የምትሰጠን፣ ኃይልን የምታስታጥቀን፣ ኦ ብቸኛው አስታጣቂያችን፣ ብቸኛው መሪያችን፣ ብቸኛው መካሪያችን፣ የምትገስጸን፣ ኩላሊታችንን የምትገስጽ፣ የውስጥ ምክራችንን ሁሉ ጸጥ የምታረግ፣ ማዕበሉን ወጀቡን ሁሉ የምትገስጽልን፣ በሕይወታችን ላይ የሚፈራረቀውን ጌታ ሆይ ማንኛውም አይነት የህይወት ልምምድ፣ የህይወት ሁኔታ ጌታ ሆይ አንተ ጸጥና ዝግ ስለምታደርግልን እጅግ አድርገን እናመሰግንሃለን። ጌታ ሆይ ወደ አንተ እንመጣለን፣ በቃልህ ወደ አንተ እንመጣለን፣ እንድትመክረን፣ እንድታስታጥቀን ጌታ ሆይ እንድትመራን። አንተ ጥበበኛ የሆንክ አምላክ ነህ፣ ብቻህን አምላክ ነህ፣ ከአማልክት የተለየ አምላክ ነህ። ስምህን ጌታ ሆይ እንጠራለን። አቤቱ አንደበታችን ለአንተ ብቻ ይከፈታል፣ ለአንተ ብቻ እውቅና ይሰጣል። ጌታ ሆይ በዚህ ሰዓት በዚህ ደቂቃ ጌታ ሆይ አንተን ብቻ ከፍ አድርገን እንይዛለን። ብቸኛ መካሪ የሆንከው፣ ኦ ሃሌሉያ፣ የምትመክረን፣ የምትገስጸን፣ ወደ መልካም ወደ ቀናው መንገድ የምትመራን፣ ወደ ራስ የምትመራን ጌታ ሆይ ዝቅ ባልንበት፣ depressed በሆንበት፣ በተጨነቅንበት ነገር ሁሉ ወደ አንተ እንጮኻለን፣ ወደ አንተ እንመጣለን፣ ስምህን እንጠራለን፣ ከውስጥ እንጠራሃለን። ጌታ ሆይ እንድትደርስልን ጌታ ሆይ ከሲኦል ያዳንከን አንተ ነህ፣ ከጨለማ ያዳንከን አንተ ነህ። ዛሬም የምንጠራው አንተን ነው ጌታ ሆይ። Mood ኣችን፣ ስሜታችን ባልተሰማን ጊዜ፣ ደስ ባላለን ጊዜ ሁሉ፣ በጨነቀን ጊዜ ሁሉ፣ ነፍሳችን በታወከች ጊዜ ሁሉ ስምህን እንጠራለን። አቤቱ አድነን። ምሕረት የበዛ ቁጣ ግን ለጥቂት ጊዜ የሆነ ጌታችን አቤቱ ምሕረት አድርግልን። ይህንን የምናይ ይህንን የሚያዩ ሁሉ ምሕረት አድርግልን ጌታ ሆይ ማረን፣ ማረን፣ ማረን። ጸጋህን አብዛልን ጌታ ሆይ ድምፅህን አሰማን ጌታ ሆይ ብርሃንህን ልከህ ፈውሰን ጌታ ሆይ አቤቱ ለእግሮቻችን ብርሃን አድርግ ጌታ ሆይ ቃልህን ልከህ ጌታ ሆይ ፈውስ አድርግ ጌታ ሆይ አቤቱ ከጨነቀን ግራ ከገባን ነገር ጌታ ሆይ ጠላቶቻችን ጌታ ሆይ ካሴሩብን ነገር እንድታደነን ዛሬ ጸልያለሁ። አቤቱ ክፉዎች አመፀኞች በእኔ ላይ ሰልጥነዋል እንደሚል ጌታ ሆይ ክፉዎች ደስ አይበላቸው ጌታ ሆይ አመፀኞች በእኔ ደስ አይላቸው ጌታ ሆይ። አሁን ወደቀ፣ አሁን ወደቀ፣ የታል አምላኩ? አሁን ማን ሊረዳው ነው? የታለ አምላኬ አምላኬ ሲለው የነበረ የታለ እንዳይሉ ጌታ ሆይ አቤቱ ትድግና ከኛ ጋር ትሁን፣ ማዳንህ ከኛ ጋር ትሁን፣ ቸርነት ምሕረትህ ከኛ ጋር ትሁን። በጌታ በኢየሱስ ክርስቶስ ስም ማዳንህ ከኛ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም እኛን ማስመለጥ ከኛ ጋር ይሁን። ጌታ ሆይ ጸጋን አብዛልን፣ በሁኔታችን ላይ ጸጋህን አብዛልን ጌታ ሆይ ኃይልን ላክልን፣ ኃይልን አስታጥቅ፣ ጥበብን ሙላብን ጌታ ሆይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። Wow wow wow! አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም ይላልና በጣም የሚገርም ክፍል ነው። እንግዲህ ይሄ እግዚአብሔር ሁልጊዜም ትክክል ነው። ፍለጋው ለመንገዱ አማካሪ የለውም። አንዳንዴ በነገሮች ሲያሳልፈን ሁልጊዜ ታማኝ የሆነውን ጌታ ማመን በጣም ትልቅ ጥበብ ነው። ጌታን ማመን በጣም ጥበብ ነው። ለምን መሰላችሁ? ስለኛ ስለ ራሳችን ከፈጠረን ከእግዚአብሔር በላይ ማንም አያውቅም። Even ወላጆቻችን ስለኛ አያውቁም። የተወሰነ ነገር ያውቃሉ። ግን ዋናው የፈጠረን ወደዚህ ምድር ከመምጣታችን በፊት የሚያውቀን እሱ ማመን እሱን መተማመን ትልቅ ጥበበኝነት ነው እና ባልተሰማን ጊዜ፣ down በሆን ጊዜ፣ ያልመሰለ ስሜታችን ያልመሰለው ጊዜ፣ ነፍሳችን ያልመሰላት ጊዜ ምንድን ነው ማድረግ ያለብን? መዘመር፣ ሃሌሉያ፣ ማምለክ። በተለይ በዚህ ጊዜ አምልኮ ተራራውን የሚያቀልጥ ነገር ነው። በኢየሱስ ይሄን በጣም እያየሁት በቃ ዝም ብሎ ለጌታ መዘመር፣ ቢሞላም ባይሞላም ለጌታ ማጠን፣ ጌታን ማወደስ። አንተ አዋቂ፣ አንተ ትክክል፣ በነገሬ ላይ ጣልቃ ትገባል፣ እኔም ወደ አንተ እመጣለሁ። ካለሁበት ተነስቼ ካለሁበት ሁኔታ ሆኜ ጌታ ሆይ ወደ አንተ እመጣለሁ ማለት ትልቅ በረከት፣ ትልቅ ጥበብ። ይሄ ጌታን ማምለክ የሚያሻግር ነው። ከእንደዚህ አይነት ሁኔታ፣ ከእንደዚህ አይነት mood ውስጥ ስንገባ፣ ዝቅ ስንል ማለት ነፍሳችን የተጨነቀች ሲመስለን፣ የሆነ ጨለም ጨለም ያለ ሲመስለን ጌታን ማምለክ፣ ቃል ውስጥ መግባት። አሁን ያነበብኩት ቃል ዳዊት የጸለየው ቃል ነው። ዳዊት በመዝሙር 86 የጸለየው ቃል ነውና ማምለክ ጌታን ያሻግረናል፣ ያሻግረናል እና ይታመናል። ኢየሱስ ይታመናል፣ ይታመናል፣ ጌታ ይታመናል፣ ይታመናል፣ ኢየሱስ ይታመናል፣ ይታመናል፣ ጌታ ይታመናል፣ ይታመናል፣ ኢየሱስ ይታመናል የሚል የዮሴፍ ዝማሬ አለ እና ታማኝ ነው ጌታ፣ ታማኝ ነው ጌታ። በነገራችን ላይ ጣልቃ ይገባል፣ ያውቀዋል፣ ስለ ሁሉ ነገራችን ያውቀዋል። እና ሉቃስ 10:19 ላይ ደግሞ ምን ይላል? እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም የለም ይላል። ሃሌሉያ። እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም የለም ይላል። አንድ ቃል ደግሞ በጣም ይሄንን ለምትመለከቱ ሁሉ ይሄ ቃል በሙላት በእናንተ ላይ ይስራ። በዚህ ቃል ተባረኩ። ሃሌሉያ። በዚህ ቃል እኔ መባረክ ይሁንልኝ። በጣም ደስ የሚል ቃል ነው። ዘዳግም 29 ከ7 እስከ 8 ያለ ቃል ነው። በዚህ ቃል ጌታ ይባርክ። ምን ይላል? እግዚአብሔርም በላይህ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። ሃሌሉያ ሃሌሉያ። እግዚአብሔር በላይህ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። አሜን። የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ በፊትህ ይሸሻሉ። እግዚአብሔር በረከቱ በአንተ ላይ በጎተራህ በእጆችህም ስራ ሁሉ እንዲወርድ ያዛል። አምላክህ እግዚአብሔር በሚሰጥህም ምድር ይባርክሃል ይላል። ሃሌሉያ። በዚህ ቃል መባረክ ይሁንልን። አንደኛ ቆሮንቶስ ምዕራፍ 15 57 ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። Wow wow wow! ይሄን ነው ዛሬ share ለማድረግ ያሰብኩት። Down በሆን ጊዜ ወደ ቃሉ መግባት፣ በወረድን ጊዜ መዘመር፣ ማምለክ ቢሰማንም ባይሰማን ለመሻገር ጳውሎስና ሲላስ በእስር ቤት ሆኖ ነው ከዘመሩ እኛም የእነሱን ፈለግ መከተል አለብን ብዬ አስባለሁ። ይሄ ለራሴ ለሌሎች ነው። እግዚአብሔር በላይ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል፣ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ በፊትህ ይሸሻሉ። እግዚአብሔር በረከቱን በአንተ ላይ በጎተራ በእጅህም ስራ ሁሉ ላይ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል ይላል። Wow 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 wow! ትልቅ መባረክ ነው። ጌታ የተመሰገነ ይሁን። እንግዲህ ይህንን share ያረኳችሁ ምንድነው፣ አንዳንዴ የሚያበረታቱን፣ የሚመክሩን፣ የሚመሩን በማይኖሩበት ጊዜ ለነፍሳችን ልንላት የሚገባው ነገር ነው። ራሳችንን ብለን ካለንበት ተነስተን ነፍሳችንን የእግዚአብሔርን ቃል ሰብከን ዝማሬ እየዘመርን ካልተሻገርን ነገሩ ላይረዳን ይችላል ማለት ነው እና ጌታ በብዙ ጸሎት፣ በብዙ ወደ ቃሉ በመግባት፣ በብዙ ማምለክ እሱን ጌታ ይባርከን እላለሁ። ስለሰማችሁኝ አመሰግናለሁ። የጌታ ጸጋ ከሁላችሁ ጋር ይሁን። Bye bye።